ሰላም ሰላም፣ የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። አሜን ሾው ተጀምሯል። ዛሬ ለየት ያለ አቀራረብ፣ ለየት ያለ እንግዲህ እንግዶች ነው ይዤላችሁ የቀረብኩት ማለት ነው። በጣም ደስ የሚል ቆይታ ነው የምናደርገው። በነገራችን ላይ እንግዲህ አዲስ ዓመት ከገባ ጊዜ ጀምሮ ከዚህ ቀደም የተላለፉ ፕሮግራሞችን ወደ እናንተ ስናደርስ ቆይተናል ማለት ነው። አሁን አሜን ሾው season break ላይ ነው ያለነው። እስካሁን አሜን ሾው ምን ታየ? እንዴት ነበረ? እናንተ ጋስ ያለው መልስ ምን ይመስል ነበረ? እንዲሁም ከቴሌቪዥን በተጨማሪ በዩቲዩብ ቻናሎቻችን፣ በዩቲዩብ በኢቫንጀሊካል ቴሌቪዥን በዩቲዩብ ቻናል ስትከታተሉን የቆያችሁ ተመልካቾቻችን እንዲሁም
Edit ለማድረግ አይመችም። ድጋሚዎች ቀጣጥለሽ ነው ያልሽው።
በጣም ደስ ይላል። ተመልካቾቻችን፣ አሁን ቆይታ እያደረግን ያለ ነው ከ editor ዋ እና ከካሜራማኑ ጋር ነው። እንግዲህ editor ኦች እዚህ ሲሆኑ ምን አይነት ነገር ሊናገሩ እንደሚችሉ ተረድቻለሁ። እንዲህ ነበር ማስቸግርሽ?
ያው እንደዚህ ነው። እንዴት ልቁረጠው?
Cut ኡን እያሰብሽ ነበር ማለት ነው።
እንዴት ነው? እኔ እኮ edit እያደረኩ ነው እዚህ ቁጭ ብዬ።
አቤኒ ከካሜራ አንጻር እንዴት አየው? Angle ኡን እንዴት አየው?
አይ አሪፍ ነው። አዟዟርሽ ወደ እኔ ብዙም አልዞርሽም፣ ግን it's okay።
በጣም ደስ ይላል። ያው እስቲ እኔ እንደው ከማስተዋወቅ ዛሬ እናንተ ራሳችሁን ብታስተዋውቁ በጣም ደስ ይለኛል እና ከማን ልጀምር? ከካሜራማን አለች። ይኸውልህ።
እሺ፣ ያው ከኛ ቀጥሎ ወደ እሷ ስለሚሄድ። እሺ፣ ያው ስሜ አቤነዘር ዳዲ ነው። ኢቫንጀሊካል ቲቪ ካሜራማን ነኝ። ያው አሜን ሾው ላይም አብረን እንሰራለን ከሰብሊ ጋር።
በጣም ደስ ይላል። እሺ ጽዬ።
እሺ፣ ስሜ ጽዮን አክሊሉ ይባላል። Editor ነኝ።
ዛሬ በጣም አሜን ሾው season break ላይ ነው ያለነው። በጣም ደስ የሚል ጊዜያቶች እንዳሳለፍን ተስፋ አደርጋለሁኝ ከካሜራም ከ editing ኡም አንጻር ማለት ነው እና ተመልካቾች ጋርም ያለው feedback ጥሩ እንደሆነ አስባለሁ። እንደኔ እንደ ፕሮግራም አዘጋጅ ጥሩ ነገር ከተመልካች እንዳለ እረዳለሁኝ እና እንደው እናንተ እኔ ሳልሰማ የሰማችሁት ነገር ካለ፣ አሜን ሾው እንዴት ነበረ? ሰው ጋር ያለው ነገር ምን ይመስል ነበር? እንዴት ነበረ? አዎ፣ አቤኒ ጽዮን ትመልስ እያለ ነው።
አሜን ሾው አሪፍ ነው። እኔ በበኩሌ በጣም ደስ ነው የሚለኝ ማለት ነው። ፕሮግራሙን ስሰራው ደስ እያለኝ የምሰራው ፕሮግራም ነው በጣም። በተለይ ደግሞ ምንድን ነው መጀመሪያም ቀደም ብለሽም ስለምትነግሪኝ ይመስለኛል ፕሮግራሞቹን ከመስራትሽ በፊት ይህን እንዲህ ባደርገው እንዲህ ቢሆን ምናምን ብለንም አውርተንም ስለምትሰሪው እና ደስ እያለኝ የምሰራው ነው። በተለይ ደግሞ የሚቀርቡት ሰዎችም በጣም ደስ የሚሉ፣ ብዙ ነገሮችን መማርበት፣ ያው ከካሜራማን እና ከአንቺ ቀጥሎ እኔ ጋር የሚመጣ ስለሆነ በጣም ደስ እያለኝ የምሰራው ፕሮግራም ነው።
አዎ፣ በጣም ደስ ይላል። አቤኒስ እንደው?
ያው አሜን ሾው በጣም አሪፍ ፕሮግራም ነው። እኔ ከምቀርጻቸው ደስ ከሚሉኝና ከምዝናናባቸው አሪፍ ካሉት ፕሮግራሞች ውስጥ አንዱ ነው። ያው እኛ እንግዲህ ትልቁ ጉድ ያለው እኛ ጋር ነው። ከቀረጻ በፊት ያሉ ጉዶችም እኛ ጋር ናቸው ያሉትና ብዙ ውስጥ ውስጥ ያሉትን ነገሮች እናውቃለን እና ግን ያው ትንሽ setup ኦቹ ምናምን ነገር ትንሽ ጊዜ የሚጠይቁና የሚያለፉ ቢሆኑ ግን ከመጀመሪያ ጀምሮ አሜን ሾው ሲጀምር ከነበረው ጀምሮ የነበሩት የተለያዩ ለውጦች አሪፍ ናቸው። አሪፍ አሪፍ ሰዎች ይጋበዛሉ። እኛ ማግኘት የማንችልባቸው አጋጣሚዎች ቢኖሩም በዚህ አጋጣሚ እያገኘናቸው የምንማርባቸው፣ ከ life ኣቸው የምንማርባቸው፣ ደግሞ ልናገኛቸው የምንፈልገውና የምንናፍቃቸውን ሰዎች በዚህ አጋጣሚ አግኝተን የተማርንባቸው እና እንደ ካሜራማን ጥሩ የምናገለግልበት አጋጣሚ ነው።
በጣም ደስ ይላል። በጣም ደስ ይላል። እውነት በጣም ሁሌ እንግዲህ ተመልካቾችም እንደሚያዩ ተስፋ አደርጋለሁኝ። ብዙ ጊዜ አቤኔዘር ዳዲ ካሌብ ለሚስል አቤኔዘር ማለት እንግዲህ አንተ ነህና በጣም እንግዲህ በተመልካቾቻችን ስም ከልብ ላመሰግን እወዳለሁ። Editor ዋ ጋር ከመምጣቴ በፊት
ማለት ነው። ካሌብ ለሚን በዚህ አጋጣሚ መረሳት የለበትም።
ልታጣላ ነው።
አብሮን የሚሰራ።
አዎ፣ ወንድማችን ካሌብ ለሚ እንግዲህ ወይ በሚቀጥለው season break ላይ እናገኘዋለን። ስላልነበረ ነው፣ አሁን እረፍት ላይ ነው ያለው። እና በጣም የሚገርም አንዳንድ ጊዜ መሀል ላይ የሚፈጠሩ ነገሮች አሉ። ከቀረጻ በፊት ወይ የእኛ ፕሮግራም የሚዘገይበት፣ ቀድሞ የገባ ሰው ስቱዲዮ እስኪወጣ ድረስ የሚያስጨንቁ ነገሮች አሉ። በተለይ ደግሞ ብዙ ጊዜ እኛ የምንቀርጽበት ቀን ደግሞ በጣም የተጣበበ ነው እና ቀኑ ሙሉ ደክሟችሁ ምናምን ነው እና ብዙ ጊዜ ቅሬታ አቅርቤ ነበረ። ከኔ ከ10 ሰዓት በፊት ይሁን የሚል ጥያቄ አቅርቤ ነበር እና በጣም ይከብደኛል አንዳንዴ ሶፋውን ተሸክማችሁ ስትገቡ እና ያንን ስሜት እንድትነግረን ነው።
አዎ፣ ያው ቅድም እንደነገርኩሽ ብዙ ጉዶች እኛ ጋር አሉ።
መሸከሙ።
አዎ፣ ያው እነዚህ ከኛ በኋላ ያለውን ነገር ነው።
ቁጭ ብለን ነው በቃ።
ቁጭ ብለው ነው ሌላውን እንትን የሚሉት። ግን ያው የኛ ስቱዲዮ ቀረጻ ነው የሚቀረጸው፣ setup ኡም ስቱዲዮ ነው የሚሰራው። ምናልባት ደግሞ በኋላ ደግሞ በገጠሙን አጋጣሚዎች የምንነግርሽ ነገር ይኖራል። ግን ከመጀመሪያ ጀምሮ የሚጋበዙት ሰዎች በራሳቸው ተፈላጊ ምናልባት ሰዎች ስለሆኑ የሆነ እነሱን መምጣት እነሱን መጠበቅ በራሱ ከባድ ነገር ነው።
ከባድ ነገር ነው።
ሰዓት አሁን መጡ ደረሱ፣ setup አድርገን ቁጭ ብለን እንጠብቃቸዋለን ወይ ደግሞ ቁጭ ብለን ሊቀሩ ይችላሉ። እና
አግኝቶታል።
አዎ፣ በጣም እንትን ነው እና ያን ሁላ ነገር ስቱዲዮ ምናምን setup ኡን ገንብተሽ ምናምን ነገር ጨርሰሽ ምናምን በቃ ሊገቡ ነው ምናምን ነገር ስልክ ደውልና ቀርተዋል።
በጣም እኮ ነው የሚያስቀኝ። ሰብለ አልመጣም ይሉኛል። አይ ይመጣል፣ የት ነው የደረሰው?
እኛ አብረን በቃ ስልክ እየደወልን ምናምን የደረሰ።
በዚህ አጋጣሚ ተረዷቸው፣ ብዙ እንትን ስላለ ቀደም ብሎ መናገር።
በጣም ያው በጣም ከሰብሊ የበለጠ እኛ ነው እንግዳውን የምንጓጓው የምንናፍቀው እና አርፍዶ በመጣበት ሰዓት ያው ይቀረጻል። ከዛ ደግሞ ያው ቀረጻው እንደፈለገ ያው ተቀርጾ ደግሞ አምሽቶ ምናምን ነገር ይሄዳልና ሌላ ፕሮግራም anyways ብቻ እነዚህ ነገሮች።
አይ፣ አርፍዶም ከመጣ ለነገሩ እግዚአብሔር ይባርከው እሱ
እንዴ ታዲያ።
በዛውም ካልቀረ
ከባድ ነው ስሜቱ ማለት ነው። የሆነ ጊዜ በተለይ ትዝ ይለኛል አንድ ወቅት አንድ ጊዜ እንግዳችን በጣም ዘገየ። እንደው እሱ ከመዘግየቱ በፊት እንደውም እንትን ምንድን ነው ለሌላ ቀረጻ light አልነበረም፣ ትዝ ይልሃል? ከዛ በኋላ በቃ እኔ እንትን የለሁኝም ፕሮግራሙ፣ እንግዳው ይደውልልኛል ምናምን በጣም ከዛ light አልነበረም። ከዛ ማናጀራችን ጋር ምናምን ሄዶ በቃ በጣም እንትን ስል ነበረ። በጣም ስሜታዊ ያደርጋል። በጣም ስሜታዊ ነው የሚያደርገው እና በጣም ግን prank አድርጋችሁ ነበረ ታስታውሳለህ አቤኔ?
አንዴ ያው በዚህ አጋጣሚ ያው በተደጋጋሚ ብዙ ጊዜ በጉጉት ነው የምንጠብቀው እና በጣም እኛም በቃ ሰውየውን መምጣት እየጠበቅን በጣም የእሷንም ጉጉት አየን እና ያው አብሮን ከሚሰሩ ልጆች ጋር ሆነን እና ዘማሪውን አስመስለን ሊመጣ ያለውን ሰው አስመስለን ደወልንላትና በቃ አልቻልኩም ዛሬ መምጣት አልቻልኩም ብለን ምናምን አልናት እና ወዲያው በቃ መሬት ነው የሆነችው።
በጣም ጎርታችሁኛል።
ሰብሊ ምን ተሰማሽ?
በጣም ከባድ ነው። Hello ሰብሊ እንዴት ነሽ? ጌታ ሰላም ነሽ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ሰብሊ በጣም ይቅርታ አድርጊልኝ መምጣት አስቤ ነበር አልቻልኩኝም ማለት።
የዛኔ እንደውም አስታውሳለሁ የሆነ ላይ ተከራይተሽ ምና እንደዛ ነገር።
ከዛ ማለት እንዴት በቃ አልቻልኩኝም። በጣም በቃ ማለት እየተዘጋጀው ነበር ልብስ ቀያይሬ ምናምን በቃ ለመግባት እንትን እያልኩኝ ነበረ። በቃ እንዴት ልቆጣጠረው ስሜቱን እንዴት እምባዬ ነው የመጣው። በጣም ይቅር ብያቸዋለሁ። እንግዲህ መቼ ምንም ማድረግ አልችልም።
ዋናው እሷ ለመቅረቱ ነው።
መጣ፣ እሱ መጣ። በጣም ደስ የሚል ቆይታ ነበር ያደረግነው። እንደውም እስከ ዛሬ ከሰራናቸው የቴሌቪዥን ፕሮግራሞቻችን የአሜን show ፕሮግራም በጣም ከፍተኛ view ያለው ፕሮግራም ነበረ። ከዘማሪ ቴድሮስ ጋር ከቴዲ ጋር ምን ነበር አምሮልኛል ቀኔን አስመልክቶ የተደረገ ፕሮግራም በጣም ብዙ viewer ነበረው። በጣም ተወዳጅ ነበር። በጣም ደስ የሚል ነበር እና እያንዳንዱ ነገር የሆነ መጨረሻ ላይ የሚያመጣው መልካም ነገር አለው፣ ጥሩ ነገር አለው እና በጣም ደስ ይላል። ግን
በርቱ።
እንደው ልጠይቃችሁ፣ ብዙ ጊዜ እንግዲህ አቤኒ ተደጋጋሚ ትቀርጻለህ፣ ፂ ደግሞ ብዙ ጊዜ edit ታደርጊያለሽ። እንግዲህ እስከ አሜን ሾው ከተጀመረ ጊዜ አንስቶ edit ስታደርጊ ያለሽው አንቺ ነሽ እና ምናልባት የኔ intro የምሰራበትን አገባቤን እንደው እስቲ ላወዳድራችሁ ብዬ አሰብኩኝ። እስቲ እንደው እንዴት ነው እስቲ ራሴን ልይ በእናንተ ውስጥ ምን ያህል አሜን ሾው ውስጣችሁ ገብቷል?
እስቲ እንግዲህ።
እሺ፣ ከማን ይጀመር? ፂ ያው ፂ ሸምድደዋለች መሰለኝ።
ኧረ
Confidence ዋ ከባድ ነው።
ሰላም ሰላም፣ ሰብለ በቀለ ነኝ። ይሄ የአሜን ሾው ፕሮግራም።
እንዲህ ነው እንዲህ የምለው ተሳስተሻል። እንደዚህ አድርጉ። እስቲ አንዴ ድገሚ፣ አንዴ ድገሚ።
ሰላም ሰላም፣ እንዴት ናችሁ? የኢቫንጀሊካል ቲቪ ተመልካቾቻችን፣ ይሄ አሜን ሾው ነኝ። እኔ ሰብለ በቀለ ነኝ። አብረውን የሚቆዩት ደግሞ ካሊና አቤኔዘር ዳዲ ናቸው በካሜራ።
ደስ ይላል። አይ አሪፍ ነው። ደርሰሻል።
ምንም ማለት
እሺ አቢኒ።
እኔ እንኳን ይቅርብኝ።
አይ በለው በለው ይቅርብኝ። እኔ እኮ ነኝ edit ማድረገው ቆርጬ የራሴ ነው።
አንቺ በተደጋጋሚ ትሰሚዋለሽ፣ እኔ ከአንዴ በላይ አልሰማውም። ያው በወንድ ድምፅ ሰብለ ያው
ሰብለ።
የሰብለ ድምጽ ጋር ማንም አይደርስም። የእኔም ድምጽ ዜሮ ነው። በጣም ነው የምወደው ድምጽሽን።
Wow፣ በጣም አመሰግናለሁ።
በጣም
ብዙ ጊዜ ትነግረኛለች edit ስታደርግ በቃ አንዳንዴ ነው የምትሰማው።
ድምጿ በጣም ነው የምወደው። ይፈሳል በጆሮዬ።
እሺ አቤኔ።
ሰምላ Anyways ይሄ አይሆንም። ቆይ ቆይ። ሰላም ተመልካቶቻችን፣ ይህ አሜን ሾው ነው። በካሜራ ወደ ዋናው ስጋ ይህ አሜን ሾው ነው የምትከታተሉት፣ አሜን ሾው ነው እና ከቀሪ ኢቫንጀሊካል ዝግጅቶቻችን ጋራ ምናምን ነገር እያልሽ በመሀል በመሀል የምታስገቢያቸው ንግግሮች አሉ። እንግዲህ ብቻ ስትጀምሪ እንደዚህ ነው አጀማመርሽ።
እዚህ ለአንቺ ሰጥቼሻለሁ ማለት ለአንቺ ነው ውጤቱ።
ውጤቱ።
ምን ያህል አሜን ሾው ውስጧ እንዳለ እኔ የተረዳሁት። እንዴ በጣም ከባድ ነው። ስሜን ሁሉ ነው የረሳኸው እኮ፣ ሰብለ በቀለ ነኝ ረስቼ አላውቅም። እንዴ ይህንን እንዴት መያዝ ይከብድሃል አቤኔ?
አይ ያው
እስቲ እንደው ምናልባት በካሜራ በኩል በጣም እንግዲህ እስካሁን ከሰራንባቸው ጊዜያቶች መካከል በጣም ረዥም ሰዓት ያቆየን ቀረጻ የትኛው ነበረ?
I think ከዘኔ ጋር፣ ከነቢይ ዘኔ ጋር ያደረግነው ቆይታ በጣም interesting ነው። በጣም ደስ የሚል፣ በጣም fun ነው። በጣም አስተማሪ ነው ምናምን ነገር፣ ግን ረጅም ሰዓት ቀርጸናል። ያው ብቻ የእሱ ረጅም ነው፣ ግን ጥሩ ቆይታ ነበር። የእሱን ነው አስታውሳለሁ።
አይደል? የነቢይ ዘነበ በጣም
አዎ፣ እሱ ፕሮግራም አንድ ክፍል ነበር፣ ሁለት አዎ በጣም ረጅም ሰዓት፣ ከአንድ ሰዓት እርግጠኛ ነኝ በላይ ነው።
አንድ ክፍል ነበር፣ ግን በጣም ረጅም ሰዓት ነው። 40 ምናምን
ግን እንደውም ሁለት ክፍል ነው ብዬ ነበር እኔ ያሰብኩት እጄ ላይ ሲመጣ እና ወዴት ይጠር በዛ ላይ በጣም ነው ደስ የሚለው ፕሮግራሙ።
ስትታገኝ ነበር ራሱ አስታውሳለሁ።
ለማሳጠር በጣም ከባድ ነበር። እያሳሳን ያሳጠር ነው ፕሮግራም ነው። በጣም በጣም ደስ
ተወዳጅ ቆይታ ነበር ከነቢይ ዘኔ ጋር ያደረግነው። በተለይ ደግሞ ነቢይ ዘነበ በጣም የሚያስቁ ቃላቶች ነው የሚናገረው እና ከእንትን ካልናቸው ይልቅ የሳቅንባቸው
በመሀል cut እያደረግን በጣም እንስቅ ነበረ መቅረስ እስኪያቅተን ድረስ እና
በጣም ያሳቀኝ ምንድን ነው፣ ከአንድ ወዳጁ ኢትዮጵያ አይደለም የሚኖረው እና አንድ ወዳጁ information ሰብስቤ ነበር የመጣሁት ያንን ጥያቄ ስጠይቅና ነቢይ ዘነበ ቅጠል ከመብላት አንስቶ ጥሬ ስጋ እያልኩት ከዛ በኢየሱስ ማለት አንቺ ቅጠሉን ኬት አገኘሽ? ይህንን በጣም አረሳውም ነበርና ያንን አቁመን ወደዛ መቀጠሉ ትንሽ ከባድ ነበር።
ከባድ ነበር።
በጣም ሰፊ የሳቅ ጊዜ ነበርና በጣም የሚያዝናናም ነው።
በጣም ረጅም
እውነትም ተመልካቾቻችንም ደግሞ ደስ እያላቸው የሚሰሙት ፕሮግራም ነው እና እንደው ገጠመኞች ካላችሁ በስራ ውስጥ?
እኔ ምንድነው ገጠመኝ አለኝ፣ የሸዋዬ ዳምጤን ፕሮግራም ስሰራ በጣም ደስ ብሎኝ ነው የሰራሁትኝ ምናምን እና ፓስተር መርዕድ መጥቶ ምናምን surprise በሚደረግበት ሰዓት ላይ ፓስተር መርዕድ መጥቶ ሲያወሩ ሲለቃቀሱ ምናምን ያለው part ላይ በጣም እያለቀስኩ ነበር ማለት ነው እንትን እየሰራው እና ደንግጣ ጓደኛ እንደመጣ ምን ሆነሽ ነው ምናምን እና እንዴት ላቁም በቃ በጣም ስሜታዊ አድርጎ ነበር። እና ከስራ mood ውስጥ ወጥቼ በጣም እንደዚህ አይነት ገጠመኞች አሉ። በሚያስቅ ነገሮች ደግሞ ሲኖሩ በጣም ጮክ headset አድርጌያለሁ፣ ጆሮዬ ተደፍኗል አይሰማኝም። ጮክ ብዬ ስሳይ ቢሮ ምን ነው ተብሎ ምናምን የምታይበት አይነት ነገር አለ። እኔ react የማደርጋቸውን ነገሮች ሰዎች ስለማይረዱ ሌላ ሰው ጋር እንትን ይፈጥራል ማለት ነው።
በጣም ደስ ይላል። አቤኒስ?
ያው ከካሜራ በስተጀርባ ያሉ ብዙ ገጠመኞቻችን ናቸው የኛና አሜን ሾውን የምንሰራበት setup ያው ቅድም እንደነገርኳችሁ ያው ስቱዲዮ build ምናምን ይደረጋል እና አብረን setup ኡን እያስተካከልን ነው። ቲቪ ያለው setup ኡ ምናምን ነገር ቲቪ ምናምን ነገር እያመጣን እየሰቀልን ምናምን ነገር ነበር። እና በአጋጣሚ እኔ የነበርኩኝ፣ ካሌብ ነበረ፣ ቴዲም አብሮን ነበረ እና setup ኡን እየሰራን ነው። ያው ከዛ በፊት ብዙ ቀረጻዎች ስለሚኖሩ ያን ቀን ስቱዲዮ ቀረጻዎች እሱን ቀርጸን ድካምም አለ ምናምን ነገር ተዘጋጅተን እሱን ቶሎ ready ማድረግ ነበረብን እና በጣም እንትን እያለን እያለ ሁላችንም የራሳችንን ስራ እየሰራን ከኋላችን ዶ የሚል ድምፅ ሰማን ማለት ነው። ከዛ በኋላ እንዞራለን፣ ቲቪው
ወገቤ ቦላክ
እና ቲቪው ወድቋል ማለት ነው። ሁላችንም ከቲቪው ርቀን ነበረ ቁጭ ያልነው እና ዞረን አየነውና ተያየን እና ድካም ሁላ ጠፋ። ያኔ ድካም ሁላ ወደ ፍርሃት ተቀየረ። ከዛ ውጪ ያው ሊኖሩ የሚችሉት አጋጣሚዎች ያው ብዙ ጊዜ ከድካም የሚሰሩ ስራዎች ስለሚኖሩ
Rec አትገቡ። Rec አይገቡም። ድምፅ ብቻ ይመጣል።
አስታወስኩኝ። የዘኔ ቀረጻ ባለቤቱን surprise አድርጌው ከመጣች በኋላ እነሱ እየሳቁ ነው የሚያዩት። በጣም ተመስጠዋል ምናምን። ከዛ ከየት እናገኘ close up ኡን የለም።
አዎ ልክ ነች። እንደዚህ አይነት አጋጣሚ አለ። አሁን rec ግን check አድርጉ።
Check አድርጋችሁ።
በዚህ አጋጣሚ እንደነገርኩሽ ነው ያው ድካም ምናምን ስለሚኖር ብዙ ጊዜ እና ስራውንም ስንሰራ ብዙ ጊዜ አብረን ሆነን ነው፣ እየሰማንም ነው፣ interesting ስለሆኑ እየሰማንም ነው የምንሰራው እና ካሜራ ምናምን ስንጣደፍ ምናምን ነገር ስናደርግ ወሬው ላይ ምናምን ትመሰጪና record አንዳንዴ የራሱ ደህና የገባውን rec ትወጪውና የገባውን ካሜራ rec ትወጪውና እንደዚህ እንደዚህ አይነት ነገር ያጋጥማል። ያው ስራ ነው።
በጣም ደስ ይላል። በጣም ደስ ይላል።
እሺ አንቺስ ታዲያ ምን ገጠመኝ ነበረሽ? እና ደግሞ ምንድን ነው አስተያየት አሁን ከኛ ይልቅ አንቺ ስለሆንሽ ፊት ለፊት ላይ የምትታዩ፣ አሁን እኛ እንደ ካሜራማን እና editor እዛ ስለምንሰራ ሙሉ የ evangelical አስተያየት ሊደርሰን ይችላል። አንቺ ግን ለፕሮግራሙ ያላቸው ሰዎች አስተያየት እና ደግሞ ምን ገጠመኛለሽ?
አዎ በጣም ደስ ይላል። እንግዲህ አሪፍ ጥያቄ ነው። ማለት ከገጠመኙ ብጀምር የሆነ ቀረጻ ለማድረግ ምናምን እየጠበቅኩኝ ነው እና እንግዳዬን እየጠበቅኩኝ ሁላችንም እንግዲህ እንዳለው አቤኒ እንዳለው ሁሌ ጓግተን ነው የምንጠብቀው። እንግዳው ይመጣል አይመጣም ወይ ሰዓቱ ምናምን እንትን ይልሻል እና ከዛን እንግዳችን ደወልኩለት፣ እኔ እኮ ከመጣሁ ቆይቻለሁ አለኝ። የኔን ስልክ እየጠበቀ ነበር ማለት ነው። ከዛን ግባ ስለው አራት ሆነው መጡ ማለት ነው። አራት ሆነው መጡ። ግራ ገባኝ፣ ምን ላድርግ ነው። በዛ ላይ እኮ እንትኑ ጊዜው ወቅቱም የኮሮና ወቅት ነበር እና በቃ ደነገጥኩኝ። ካሌብ አቤኒ አራት ሆነው መጡ፣ ምን ላደርጋቸው ነው ምናምን ከነ ሙዚቀኞቹ ምናምን ነው ዳይሬክተሩ ጋር ገብቼ ምናምን በቃ በጣም ተረባበሽኩኝ። ከዛ ቀጥታ ደግሞ እንደመጡ ማን እንዳስገባቸው አላውቅም። ቢሮም አልገቡም፣ ስቱዲዮ ገቡ። ምን ልሆን ጥያቄ ሁሉ ሊጠፋብኝ። ከዛ እንትን ምንድን ነው ጨነቀኝ ማለት እሱን ብቻ interview ማድረግም እሱን ነው የፈለጉት፣ ግን ያ ትንሽ ከበደኝ እና አንዴ ላናግርህ ብዬ ወሰድኩት። ከዛ ነው አወራሁት እና እንዴት ነው ምንድን ነው ስል አይ እነሱ እኮ ሌላ ቀረጻ አላቸው ለዛ ነው። ያ ትንሽ በጣም አስጨንቆኝ ነበረ። ፈራሽ እንዴ ሁሉ አለኝ እሱ ይውጡ እንዴ ችግር የለውም ብዬ አብረውን ቆይታ አደረጉ። በጣም ደስ ይል ነበር። በዛ አጋጣሚ እንግዲህ ሙዚቀኞችም ስለነበሩ ሙዚቃ ምናምን ተጫወቱልን። ደስ የሚል ቆይታ ነው ያደረግነው እና አስተያየት ያልሽኝ ጋር ደግሞ ስመጣ በጣም በቃ ማለት በጣም አሜን ሾው በደንብ እግዚአብሔር እድል እንደሰጠኝ ነው ማምነው። በቃ ብዙ እንድሰራ እድል ሰጥቶኛል ብዬ አስባለሁኝ እና ከብዙ ሰዎች ጋር እንድተዋወቅ ብዙ ሰዎችም እንትን እንዲሉ እድል ከፍቶልኛል እና በጣም የማረሳው ከመስኪ ጋር የሰራሁት የመጨረሻው ፕሮግራም ላይ ከመስኪ ጋር የኢትዮጵያ ዝማሬዋን አስመልክቶ የሰራሁት ክሊፕ ላይ ነው እና አንድ አስተያየት የሚሰጡ እናት ያ ያሉ ከሌላ ክልል አካባቢ ነው እና የደወሉልኝ። Hello ስ እንዴት ነሽ ደህና ነሽ ወይ ብሎ ልጃቸው ነው መጀመሪያ የሚደውልልኝ። እግዚአብሔር ይመስገን ደህና ነኝ፣ በጣም ፕሮግራምሽ ደስ ይላል፣ በጣም አሪፍ ነው፣ ተባረኪ ይለኛል። እሺ እናቴ በጣም ወዳሻለች እና አናግሪያት ይለኛል። ከዛ እሺ ችግር የለውም ደስ ይለኛል አልኩኝ። እናትዬ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ይኸውልሽ ልጄ ንግግርሽን ንግግርሽን ነው የሚሰማው፣ እኔ ደግሞ አንቺን አንቺን ነው።
ሽማግሌ ላኪ።
ፈገግታ ፈገግታሽን ነው የኔ እናት ስትስቂ ደስ ስትይ እሰይ እንኳን ሳቅሽ። አመሰግናለሁ ማዘር፣ በጣም ነው ይኸው አሁንም ሳኩሎት እኮ ደስ ይላል። አመሰግናለሁ። ከዛ በኋላ አየሃት ደስ አትልም እለዋለሁ። ምን አልሽኝ እያለ እሱ መልእክቱን ነው የሚያየው። እንደው የኔ ልጅ ምን አለበት እችን የመሰለች ልጅ ብታገባት፣ አሳ የመሰለች ልጅ ናት ሲሉ አሳ
አሳ ደስ ይላል።
እሾክ ያለውን የሌለ
በጣም ነው እንትን ያሳቀኝ ማለት ነው። እና በቃ እናትየው ምን ያህል
ለልጃቸው
ያላቸውን ልብ በጣም እና በዚህ አጋጣሚ እንግዲህ ማዘር
መልሱን እስቲ በዚሁ ንገሪያቸው በይ።
እና ከተመልካች በጣም ብዙ ሀሳቡ እንደዚህ አይነት የሚያስቁ ገጠመኞች ይመጣሉ። እንግዲህ አንዳንዴ ስለሚያዩ ቀለበት ምናምን ስለሚያዩ አላገባሽ ምናምን የሚሉ የትዳር ጥያቄዎች የሚነሱበት አሉ። አንዳንዴ ደግሞ የሚመክሩ፣ የሚገስጹ፣ የሚያስተምሩ በተለይ ደግሞ በደንብ እንድበረታ የሚያደርጉ አንዳንዶች አስበው ጥቅስ የሚልኩ አስበው የበረከት ቃል የሚያመጡ ሰዎች አሉ። እንደገና ደግሞ በጣም ወዳጆች የሆኑ አስበው የሚጸልዩልኝን ሰዎች አግኝቻለሁ እና በአሜን ሾው በኩል በተለይ ደግሞ በጣም እኔ ደስ የሚለኝ በተለያዩ ማህበራዊ ሚዲያ ደግሞ share የሚያደርጉ ወጣቶች አሉ። በፌስቡክ ፕሮግራሙን ወስደው እዛ ላይ share በማድረግ ብዙ ሰዎች ጋር እንዲደርስ መንገድ ሆነዋል እና ይሄ በጣም ደስ የሚል ከተመልካች ያገኘነው ትልቅ ስኬት ነው አይደለ? እንዴት ስኬት ነው አይደል? ትልቅ ስኬት ነው።
በጣም ደግሞ አብዛኛውን ጊዜ ወቅታዊ የሆኑ ነገሮች ላይም ስለሆነ ምናምን አንዳንዴ ምንድነው የሰው ልጅ ብዙ ጥያቄ ውስጥ ይኖረዋል እና ይህን ሰው ደግሞ ማግኘት አንችልም።
ትልቅ ስኬት ነው።
በቃ እዛ ወይ ከአጠገባችን ካለ ሰው ጋር አውርተን ምናምን ነው እንትን የምንለው እና አሜን ሾው በጣምም ከምወደው ነገር አንጻር ወቅታዊ ሰው ጥያቄ አንቺም እየዞርሽ ምን ብጠይቅ ጥሩ ነው፣ ሰው ምን አይነት ጥያቄ አለው ለዚህ ሰው የሚለውን ነገር፣ ስለዚህ ሩቅ የሆነበትን ሰው በቀላሉ ውስጡ ያለውን ጥያቄ ለመጠየቅ በጣም አሪፍ
መንገድ ይከፍታል፣ መንገድ ይከፍታል። በጣም በጣም በዚህ አጋጣሚ እንግዲህ ተመልካቾቻችንን ከልብ ማመስገን እንፈልጋለን። ምክንያቱም በእርግጥ አቤኒ ጋም ጽዮንም ጋር እኔም ጋር ያለው ነገር ምንድን ነው፣ ወደነው ነው ፕሮግራም።
አቤኒ ጋር ጽዮን ጋር አቤኒ ጋም ጽዮን ጋም ነው ያልሽ እኮ።
ከ editor ጋር መስራት ከባድ ነው።
ችግር ነው። እዚሁ እኮ cut ኡ ምናምን አለቀ።
አለቀ። በጣም ደስ የሚል ቆይታ። እኔ አፈርኩ እኮ አሁን ካሜራ ላፍር ነው። በጣም ደስ ማለት ይሄ ወዶ መስራት አለ አይደለ? አሁን ጽዮንም ጋር
ልክ ነሽ፣ ልክ ነሽ።
አቤኒም ጋር ጽዮንም ጋር ያለው ነገር አሪፍ ነገር ነው።
አስበሽ
በጣም አሪፍ ነገር ነው ማለት ሁላችንም ወደነው ነው ፕሮግራሙን የምንሰራው። ማለት እኔም እንግዶቼ ልጋብዝ ስል ምን እንዴት ማድረግ እንዴት ብጠይቃቸው እንዴት ምን አይነት ጥያቄ ብጠይቃቸው ህዝቡ ምን አይነት ጥያቄ እንዲጠየቅለት ይፈልጋል የሚሉ ሀሳቦችን እንደገና ደግሞ ስዘጋጅ ራሱ በጣም ደስ እያለኝ ነው የምዘጋጀው። የቀረጻ ቀኔን በጣም ነው በናፍቆት የምጠብቀው እና ከልብ ስለሆነ ጺም እንዳልሽው ገና እንግዶች ሳልጋብዛቸው ፂቲ እንትናን እኮ አስቤ ነበር እንዴት ታየዋለሽ ምናምን ያ ነገር ውስጣችን ውስጥ እንትን ይላል እና እኔ የማምነው ነገር ደግሞ አለ። እኔ ከወደድኩት ጽዮን የማትወድበት መንገድ የለም እና እኛ አምነንበት ደስ ብሎን የምንሰራ ከሆነ የተሻለ ነገር ደግሞ ለሕዝቡ ለማድረስ በእግዚአብሔር መንግስት ውስጥም ደግሞ የራሳችንን መልካም አሻራ ከማስቀመጥ አንጻር እንግዲህ የሁላችንም አስተዋጽኦ እኩል ነው አይደለ? እኔ እዚህ ጋር የሰራሁትን ነው ጽዮን አቤኒ ይቀርጻል፣ ከዛ ደግሞ ጽዮን edit ታደርገዋለች፣ ከሽናው አሳምራው ታወጣለች እና ያ ነገሩ ምናልባት የተሻለ አድርጎታል ብዬ አስባለሁ። አይመስልም አቤኒ?
አዎ፣ ግን ማለት ነው እኛን ስጠይቂን ምንም ዝግጅት አላደረግሽም። ሌሎችን እንዲሁ ወረቀት አዘጋጅታ ምናምን ነው፣ እኛን እንዲሁ በቃ
ውስጣችሁ ውስጥ አለ ብዬ እኮ ነው። ይሄ ውስጣችሁ ውስጥ አለ አይደል? እንደ አቤኒ?
አዎ፣ በሚገባ።
ውስጥ ስላለ ውስጥ ያለው ነው የሚፈልቀው።
አዎ፣ በሚገባ።
አዎ።
ያው ቅድም እንዳልሽው እንደዛ ብለን ውሰድ። ያው እኛ ሁላችንም የምንሰራው ያው አንድ የተለያየ ስራም ቢሆን ኃላፊነታችን አንድ ነገር ነው የምንሰራው እና ደግሞ በዚህ እኛም አብረውን የሚሰሩትንም ልጆች ምናምን ነገር ደስተኞች ናቸው። ያው የተለያየን ብንሆንም አካል ነን እና እኔ እውነት በጣም ነው appreciate የማደርገው። ስራ ብዙ ጊዜ ከአንድ አቅጣጫ ብቻ ሳይሆን ከብዙ አቅጣጫ ከሰዎች ጋር ተማክሮ መስራትን እመክራለሁ እና ብዙ ጊዜ አሜን ሾውም እንደዚህ አይነት ልምምዶችን ምናምን ነገር እንትን ይላል እና እንግዳ ከመጋበዝ ጀምሮ ማን ነው ጥሩ መጥቶ ከኛ ጋራ መሆን የሚችል፣ ጥሩ መልእክት ማስተላለፍ የሚችል፣ ከወቅቱ ጋራ የሚሄድ መልእክት ምናምን በሚል ዙሪያ ሰብሊ ከ staff ኦች ጋራ፣ ከዳይሬክተር ውስጥ ካሉ ከካሜራማኖች፣ ከ editor ኦች ጋር ምናምን ነገር ታወራለች እና ያው የብዙ ሰውን angle ማየት በራሱ የተቀባዩንም የብዙ ሰዎችን ምርጫ እንትን እንዲል ያደርገዋል እና በዚህ ደስተኞች ነን።
እንግዲህ ከተወሰኑ ሳምንታቶች በኋላ እንግዲህ ተመልሰን እንገናኛለን። እስከዛ ድረስ እንግዲህ በኢቫንጀሊካል ቴሌቪዥን በአሜን ሾው የቀረቡ የተለያዩ እንግዶቻችንን የህይወት ምስክርነት እንዲሁም በወቅቱ የነበሩ ወቅታዊ ርዕሰ ጉዳዮችንም የምትከታተሉበት ወቅት ጊዜ ነው የሚሆነው ማለት ነው። እንግዲህ በዚህ አገልግሎት ውስጥ አብራችሁን ለነበራችሁ እንግዲህ በኢቫንጀሊካል ቴሌቪዥን ስም ከልብ ማመስገን እንወዳለን። አጠቃላይ በኢቫንጀሊካል ቴሌቪዥን ውስጥ የምትሰሩ እህቶቻችን፣ ወንድሞቻችን፣ በተለይ ደግሞ በየሳምንቱ ፕሮግራሞቻችንን ጠብቃችሁ የምትመለከቱ፣ አስተያየት የምትሰጡን፣ የምትጸልዩልን፣ የምትባርኩን፣ በተለያየ መንገድ ከጎናችን የቆማችሁን ሁሉ ከልብ ማመስገን እንፈልጋለን። እንግዲህ ይህንን show በደንብ ደግሞ በስፋት እንዲቀጥል ስፖንሰር ብታደርጉ ደግሞ በጣም ከዚህ በተሻለ ነገር ይዘንላችሁ መምጣት እንችላለን ማለት ነው። ስለዚህ screen ኑ ላይ በምትመለከቱት ስልክ ቁጥር በመደወል ስፖንሰር እንድታደርጉ፣ ማስታወቂያ ካላችሁ ማስታወቂያዎቻችሁ ማስታወቂያ ይተላለፋል አይደለ? ይተላለፋል። አሜን ሾው በተሻለ ጥራት፣ በተሻለ አቀራረብ፣ በተሻለ ይዘት ወደ እናንተ እንዲደርስ አሜን ሾውን ስፖንሰር እንድታደርጉ በጌታ ፍቅር እንጠይቃለን ማለት ነው። ስለምታደርጉ ከልብ ነው የምናመሰግነው። ምክንያቱም አሜን ሾው ነው። አሜን ሾው ደግሞ መጣልሽ አይደል?
አሜን አይደል?
ከባድ አሜን ነው። አሜን ሾው እውነትም እኮ ነው። ቤታችሁ ቁጭ ብላችሁ አሜን እያላችሁ ነው የተከታተላችሁ ነው ያላችሁ። አሜን ብላችሁ ነው remote ኣችሁን ያልቀየራችሁት። አሜን ብላችሁ ነው አሁን ፈገግ ያላችሁት። እና በጣም ነው የምንወዳችሁ። ምናልባት በሚቀጥሉ አመታቶች ውስጥ፣ በሚቀጥሉ ጊዜያቶች ውስጥ በምናቀርባቸው ፕሮግራሞች ብዙ እንደምትባረኩ ተስፋ እናደርጋለን። ማለት እያንዳንዱ ነገር የሚሆነው በእግዚአብሔር ሀሳብና በእግዚአብሔር ፈቃድ ውስጥ ነው፣ በእግዚአብሔር በጎ ፈቃድ ውስጥ ነው እና አሜን ከማለት ውጭ፣ ከመስማማት ውጭ፣ እግዚአብሔርን ከማመስገን ውጭ ምንም የምንጨምረው የምንቀንሰው ነገር የለም ማለት ነው። ስለዚህ በአሜን ሾውም ደግሞ ተስማምተን አሜን ብለን መስተካከል ያለበት ነገር እንዲስተካከል፣ ማደግ ያለበት ነገር እንዲያድግ አገልጋዮቻችንን እህት ወንድሞቻችንን የምንጋብዝበት ፕሮግራም ነው። አሜን አሜን ነው። አሜን አሜን ነው። እንግዲህ 2013 አሜን ይሁንልን፣ የአሜን ዘመን ይሁንልን።
አሜን። አሜን።
የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። እንግዲህ በአዲሱ ክፍል በአሜን ሾው እስከምንገናኝ ድረስ አሜን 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 ነው። ቻው።